ሰላም ሰላም ቤተሰቦች፣ እንዴት ናችሁልኝ? ደህና ናችሁ አለው። እንግዲህ መጥቻለሁ። ዛሬም በአዲስ ቪዲዮ ከች ብያለሁ። Like፣ share፣ subscribe ማድረጋችሁን አትርሱ። Subscribe ምን እንደሆነ አላቅም። ቪዲዮ ሳታዩ ይሁን subscribe የምታደርጉኝ አላቅም ምን እንደሆነ፣ ግን እየቀነሰ ነው፣ በጣም እየቀነሰ በቀን ውስጥ 20፣ 30፣ 40 እያነሳ ነው። ስለዚህ በእናታችሁ subscribe አድርጉኝ ሁላችሁም ማለት ነው፣ ሁላችሁም። እና ያው እኔ የሚጠላ ነገር ስላሌለኝ ማለት ነው። በመልካምነት አበረታቱኝ፣ እህታችሁ ነኝ እና ለዛ ነው ሰሞኑ ጠፍቼ ያለውኝ። እንደምታውቁት ወደ ሳምንት ምናምን ሆኖኛል ወደዚህ ከመጣው እና ስላልተመቸኝ ነው ከይቅርታ ጋራ እና ዛሬ መጥቻለሁ ማለት ነው። እንግዲህ እያበረታታችሁኝ እናንተ ስታበረታቱኝ ደግሞ ሁል ጊዜ የመምጣት ስራ busy እንኳን ብሆን በቃ ሂጂ ሂጂ ከእነሱ ጋር ተገናኝ ተገናኝ የሚለኝ ነገር ስለሚኖር እመጣለሁ ማለት ነው። ስለዚህ like፣ share፣ subscribe እያደረጋችሁ በተለይ subscribe አድርጉልኝ፣ comment ም ጻፉልኝ እና ወደ ዛሬ ቪዲዮ ደግሞ ስመጣ ዳኒ ምን ነክቶት ነው የነዚህን ልጆች ህይወት እንዲህ የሚበጠብጠው፣ እንደዚህ የሚያመሰቃቅለው? ምን አስቦ ነው? ምንድን ነው አላማው? ዛሬማ ጥፊ ያገኘ ጥፊ ደስ የሚል ቹዋ የሚል ጥፊ። ወይ ዳንዬ፣ እኔ ስፍስፍ ልበልልክ፣ የምር ቅጥል ነው ያልኩኝ እኔ ራሴ ማለት ነው። በቃ ጥፊ እኔ ራሴ ግን በጣም በጥፊ ያልኩትኝ ፊቴ የዱባይ ሙቀት እናንተን ያቃጠለው ፊት በጥፊ ያልኩትኝ። ያንተስ በጥፊ ብትመታም ያው የሀገር ውሃ እየታጠበ ያለበት ይሄ የጨው የባህር ውሃ ጨው ጨው የሚል ውሃ ራሱ አሳስቶ አሳስቶ የለቀቀው ፊቴ በጥፊ ያልኩት ማርያምን አቃጠለኝ እናንተ። እና ወደ ጉዳይ ስመጣ ዳኒ ምን አስቦ ነው የምር? ቢያንስ እንኳን ለልጅቷ ስሜት ትንሽ አትቆረቆርም ወይ? ትንሽ አትጠነቀቅላትም ወይ? ማለት ሴት ልጅ ናት፣ ነገ ሴት ልጅ ትወልዳለህ፣ ያው አፈቀርኩ እንዲሆንኩ እያልክ እና ጽጌ ናት ያሳዘነችኝ። እኔ ከማንም ከምንም በላይ ጽጌ ናት ያሳዘነችኝ የምር። እንዲህ ደግሞ ቀለበት ሊያረግላት ቀለበቱን ሲያሳያት ቀለበት ላረግላት ነው ምናምን ብሎ እንደዚህ ቀለበቱ ሲያሳያት እንዲህ ነው ያለች። እንዴ ቀለበት ልታረግ? እኔ ቀንቼ እኮ አይደለም፣ እኔ ቀንቼ አይደለም የኔ እናት። እኛማ ሴቶች እንዲቀናብን መች እንደ ቀናን እኮ እንዲያውቁብን መች እንፈልጋለን? ውስጥ ለውስጥ ርር ድብን እንላታለን እንጂ እንደዚህማ በጋድ መች አሳልፈን እንሰጣለን ስሜታችን። የኔ እናት እኔ ልቃጠልልሽ። ተቃጥላ እኮ ተቃጥላና ካሜራውን አጥፋውና ና እናውራ፣ ና ቁጭ ብለን እናውራ። የምር እኔ ብቻ ምን ያክል እንደተጎዳች ነው ያወቅኩት። የምር ምን ያክል ይህንን ነገር እየጎዳት እንደሆነ ደግሞ ያንን ነገር ሁሉ ደግሞ ችላ ለፍቅር ስትል ደግሞ መስዋዕት እየከፈለች እንዳለች ነው እኔ የተረዳኋትኝ። በጣም ነው ያሳዘነችኝ፣ በጣም ከምላችሁ በላይ ማለት ነው። ጽግዬ የኔ የዋ ማርያምን በጣም የዋ በጣም ማለት ነው። የእሷን ህመም ሳይሆን የሰዎችን ህመም ነው የምትታመመው። ገና ለገና የእነሱን የአብርሽና የሩታን ህመም ገና ለገና የእሷን ህመም ወደ ውስጥ ይዛ የእሷን ህመም ችላ የእነሱን ገና ለገና እነሱ የሚታመሙት እነሱ የሚሆኑት ነገር ነው እያሳሰባት ያለው እና በዛ ምክንያት በጣም ነው አንጀቴን የበላችው በላችው አንጀቴን የምር አንጀቴን በላችው የምር ማለት ነው። ሀቅ ነው እና በጣም ነው ያሳዘነችኝ። እና ሩታ ደግሞ የምር ቆፍጣና ሴት ነሽ፣ በርቺ። ግን በቃ እኔ ግን ጥያቄ አለኝ አብርሽ ማለት ነው። አብርሽ ከቤት ያስወጣሃት እሱን አምጥታ እንዴት ተቀበለችው ብለክ ነው አደለ? ታዲያ ቪዲዮ ላይ እኮ እሷ እንዴት መጣክ ስትለው፣ ለምን መጣክ ስትለው፣ ውጣልኝ ብላ እየተማጸነችው እኮ ቪዲዮ ተሰርቷል። እንዴት ነው ሄደክ ይቅርታ ያላልካት? ለምንድን ነው ማራኪን ለምን ይዘህልኝና ለምን ትለዋለህ? ለምን አንተ ራስህ ሄደክ ለምንድን ነው ሩታን ይቅርታ ማትጠይቃት? እውነት ከልብህ ከውስጥ በቃ በአንድ ልብ ሩታን የምታፈቅራትና የምትወዳት ነገር ከሆነ ቪዲዮውን አይተኸዋል። እሷን የዛኔ አላመንካትም። እንደዚህ እንደዚህ ነው ብላክ ስታስረዳክ አላመንክም። ነገር ግን በተለቀቀው ቪዲዮ ላይ አይተሃል፣ አምናሃል አይደለ? ስለዚህ ለምንድን ነው ሩታን ያለችበት ድረስ ሄደክ ይቅርታ ማትጠይቀው? ሌላ ነገር ውስጥ እንድትገባ ለምን ታረጋታለህ? ለምን ይቅርታ አትጠይቃትም? በእርግጥ አውቃለሁ የኔም ቪዲዮ አታይም አንተ እዚህ ደረጃ ወርደክ። አይ የኔ እናንተ እኮ ፎቅና ሰማይ ነን አባቴ፣ አልተገናኘንም። ግን ለምን እኔ ለተመልካቼ ነው የማቀርበው። ለምንድን ነው comment ላይ ጻፉለትኝ፣ አድርሱለትኝ። Comment ላይ ለምን ሄዶ አበባ ይዞ አንድ መኪና ሙሉ ቀይ አበባ ይዘክ diamond ቀለበት እንደገና በአዲስ ገዝተክ በአደባባይ ላይ እሷ በምትወጣበት ላይ ሆነክ ተንበርክከክ የእኔ ውድ ታገቢኛለሽ ወይ ብለክ እንድትጠይቃት እፈልጋለሁ። ይቅርታ አድርጊልኝ በስህተት ነው፣ ስለዚህ አሁን ታገቢኛለሽ ወይ ብለክ ይቅርታ ጠይቃት። አለቀ በቃ። እውነተኛ ፍቅር ካለክ አይተኸዋል፣ ሚዲያው ላይ ተለቋል። ጋድ የወጣ ነገር ነው። እሷ ፈልጋ እንዳልጠራችው ፈልጋ እሺ ብላ እንዳላስገባችው ቪዲዮ ላይ ተለቋል። ስለዚህ አንድና አንድ ያለ ከአማራጭ ሩታን ይቅርታ ሰውን አምጡልኝ አስታርቁልኝ ማለት ሳይሆን አንተ ራስክ ያለችበት ድረስ ሄደክ ቤቷም ድረስ በል የትም በል ይቅርታ በትልቅ ስጦታ በትልቅ ይቅርታን በሚያስጠይቅ የአንገት ሀብል ገዝተክ የእጅ ቀለበት diamond ገዝተክ ገባክ፣ የጆሮ ወርቅ ገዝተክ፣ ይህ ትንንሽ ትንንሽ ነገር አይደለም፣ ትልልቅ ትልልቅ ነገር ገዝተክ የኔ ውድ ይቅርታ አድርጊልኝ ብለክ አበባ በአበባ ሰፈሩን መንደሩን ቅውጥ አድርገኸው ደስ በሚል ሙዚቃ በቃ ሌላውን ሰውም አይደለም እሷ ሌላው ሰው ራሱ እንትን በሚል ሙዚቃ በሚወሰውስ ሙዚቃ አድርገህ ልጅቱን ይቅርታ ጠይቀህ እንደ ድሯችሁ ተመለሱ። በቃ ደስ የሚለው ነገር ደግሞ ዩቲዩበሮች ሲጣሉ ቪዲዮ ይቀርጻሉ። ለምን? ለማስረጃ። ማስረጃው ደግሞ እኔም ዳኒ ቀጥ ብሎ ስህተት ብሎ የገባ አልመሰለኝም ነበር፣ እሷ ያስገባችው ነበር የመሰለኝ። ነገር ግን ተመስገን በቪዲዮ ተለቋል። ቪዲዮ ላይ ተለቀቀልን። እሱ እንዴት እንደገባ በግድ እንደገባ ሴት ናት፣ አቅም ስላሌላት ከእሱ ጋር መታገል ስለማችል እንደገባ አይተናል፣ በአይናችን በጆሮአችንም ሰምተናል ያወራው። ስለዚህ ማነው ጥፋተኛ አሁን? አብርሽ ነክ ማለት ነው። ለምን ጥፋተኛ አልሽኝ ብትል አሁን እውነታውን አየክ። እዛ ቪዲዮ ላይ ስታይ ቀጥታ ውጭ ላይ ለማሳደር ራሱ አልነበረብህም። ወዲያውኑ ሮጠክ አምጥተክ ይቅርታ የኔ ፍቅር፣ እኔ ጥፋተኛ ነኝ፣ በተሳሳተ መንገድ ነበር የተረዳሁሽ። ስለዚህ አሁን ይቅርታ ገብቶኛል፣ እውነቱ ስለገባኝ ይቅርታ አድርጊልኝ ብለክ የዛኔ በእግሯ የምትራመድበት እግሯን ስመክ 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 መመለስ ነበረብክ። ውጭ ላይ ማሳደር አልነበረብክም። እና አሁንም አልመሸም፣ ቶሎ በል። ነገሩ መሽቷል መሰለኝ። ኧረ ከመምሸቱም ነግቷል መሰለኝ። ቀለበት ድረስ ወጥቷል። እንግዲህ አይ እኔ አልችልም። እነዚህ ልጆች በቃ እንደምንም ብላችሁ አስታርቁልኝ፣ እንደምንም ብላችሁ። እኔ አልችልም። እኔ የሩታና የአብርሽ አድናቂ ነኝ። የሩታ የአብርሽ የፍቅር የሁላቸውም አድናቂ ነኝ። እኔ የሁሉም ሰው አድናቂ ነኝ። ከሁሉም ሰው ጋር ነኝ እና እነሱን ደግሞ አስታርቁልኝ please። እንዲታረቁልኝ እፈልጋለሁኝ። አንድ ላይ እንዲሆኑልኝ እፈልጋለሁኝ። እንደ ድሮ በቃ romantic የሆነ prank ኣቸውን እንዲሰሩልኝ እፈልጋለሁ። እንደዚህ ተጠላልተው ምናምን ነገር እያለቀሱ ማየት እኔ ያመኛል፣ አልወድም። ለምን ለምን ጠላታችሁ ይለቀስለት? ለምንድን ነው የምታለቅሱት? የኔ ፍቅሮች፣ የኔ ማሮች እንዳታለቅሱ። ስለዚህ ፍትህ ለነሱ ለነዚህ ልጆች፣ ፍትህ ለእነዚህ ልጆች ቶሎ ብላችሁ አስታርቁልን። በ comment ም አብርሽ ደግሞ ቀጥ ብለክ ሂደክ ይቅርታ ጠይቃት፣ ሩታ ይቅርታ ጠይቃት። በቃ እኔ የምፈልገው ይሄ መኪና ሙሉ አበባ፣ ቀይ አበባ አንጥፈክ ምናምን ነገር ቀለበቷን ገዝተክ diamond ቀለበት ገዝተክ ይቅርታ የኔ ውድ ብለክ ተንበርክከክ ሰው ባለበት፣ ህዝብ በተሰባሰበበት፣ ዳኒም ባለበት ማለት ነው። ዳኒንም ና ብለኸው ጠርተኸው እንግዲህ እሱንም ባለበት ይቅርታ ብላሃት እንድትታረቁ ፈልጋለሁ። ይሄ ደግሞ ይሆናል እና ኢንሻአላህ ታርቃችሁ አንድ ላይ ሆናችሁ ደግሞ ቪዲዮ የምንሰራ ይሆናል። ጓደኞቼ ስለነበረን ቆይታ እጅግ በጣም አመሰግናለሁ። የምር እኔ ውስጤ ስለከፋኝ ነው በጣም ከምላችሁ በላይ። እና ፍቅሩን ሰላሙን ያምጣልን፣ ፍቅሩን ሰላሙን ጨምሮላቸው ደግሞ እነሱንም ያስታርቅልንና እንደ ድሮ ደህና ሆነውልን ይስሩልን። ወዳችኋለሁ፣ አከብራችኋለሁ። Like፣ subscribe፣ share ማድረጋችሁ አትርሱ። በተለይ comment ጻፉልኝ፣ subscribe ም እንዳትረሱኝ። እሺ subscribe አድርጉኝ። Subscribe ወደ ታች እየሄደ ነው። Subscribe የምታረጉኝ ቪዲዮ ሳታዩ ነው እንዴ? Subscribe ስታረጉኝ ቪዲዮ የኔ ማየታችሁ እሺ፣ እሺ። ምክንያቱም እየቀነሰ ነው። ወዳችኋለሁ። ቻው።